ወደ ኋላ ስመለከት ያለፈውን ጊዜ ሳስታውሰው ከሞከርነው ነገር ይልቅ ያልሞከርነው ነው የሚበልጠው የሚል አይነት ንግግር ከታላቁ ንጉሥ ከአጼ ቴዎድሮስ መቅደላ ላይ እንደተሰማ ይነገራል። ይህን ለምን አነሳሁት? ባለፉት 36 ለዩቲዩብ ይሆናሉ ብዬ ያዘጋጇቸውን 36 ዝግጅቶች ዛሬ ከለስ ስላረጋቸውና የሞከርኩትና ያልሞከርኩትን፣ ከእናንተ ጋር የተሳካልኝና ያልተሳካልኝን ለማሰስ፣ ዋናው ዓላማና የእኔ ደግሞ ዩቲዩብ ላይ መገኘት ጥቅሙ ምንድን ነው፣ እርባናውስ ምንድን ነው የሚለውን ነገር ለማሰስ እሞክራለሁ። መቼም ብዙ የግል ጉዳዮቼን እንደነገርኳችሁ አስታውሳለሁ። ለእናንተ ስለነገርኳችሁ የሚቀልልኝ ወይም የሚጨመርልኝ ነገር የለም። ነገር ግን አንዳንድ ለዩቲዩብ ገጽ ከላይ የጠቀስኩት፣ አዎ፣ ራስህን የምትጎዳው አንተ ብቻ ነህ፣ ከአንተ በላይ አንተን ሊጎዳ የሚችል የለም የሚል የዩቲዩብ ስከፍት ያስተካከልኩት የገጼ መለያ ጥቅስ አለ። ይህን ጥቅስ ያገኘሁት ከቅዱሱ ቱርካዊ ከፓትርያርክ ዛሬ ኢስታንቡል የምትባለው ከተማ ቆስጠንጢንያ የምትባለው ላይ በእውነት ሄጄ ማየት ከምፈልጋቸው ቦታዎቹ እሱ ይሰብክባቸው ቦታዎች ከነበሩት ውስጥ ማየት የምፈልጋቸው ናቸው። ኢስታንቡል ላይ የቅዱስ ዮሐንስ አፈወርቅ ታላቁ የቤተ ክርስቲያን አባት ከሚባሉት መካከል እጅግ አፉ ጣዕም ስላለው፣ ጣፋጭ ስለሆነ፣ ከአፉ የሚንጠባጠቡ ቃላቶች፣ የሚወጡ ቃላቶች እንደ ማር የሚዘንቡ ስለነበሩ፣ አዎ፣ ቅዱስ ዮሐንስ አፈ ወርቅ ተባለ። አፍህ ወርቅ ነው ተባለ። ከአፍህ የሚወጣው እንደ ወርቅ ያለ ነው እና ተባለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደተለመዱት በጣም አንጋፋና ትልቅ ቤተ ክርስቲያን እና ቀዳሚ እናትም ስለሆነች፣ የእግዚአብሔርም ቤት የክርስቶስም አካል ስለሆነች፣ በጣም ጥንታዊ የሆኑ የሚገራርሙ ትርጉሞች ስለ ቅዱስ ዮሐንስ አፈወርቅ መባሉ ለየት ያለ አሰያየም አላቸው። በእንግሊዝኛው ጆን ክሪሶስቶም በሚል ነው ጽሁፎቹን ያነበብኩለት። በጣም ደስ ይላሉ። እና ዛሬ 36 ቪዲዮዎችን በቻልኩት መጠን ለእናንተ ሳቀርብ ዛሬ አሁን አንድ ሰው ጨምሮ 32 ሰው subscribe አድርጎኛል። ትዝ የሚሉኝ ከእነዚህ መካከል መጀመሪያ አካባቢ subscribe ያደረጉኝ ሰዎች አስደምመውኛል። እና ከኋላ በጣም የሚገራርሙ ልጆች subscribe አድርገዋል፣ comment ይሰጡኛል። ከዝዋይ ነው ከሆሳና የተደወለልኝ ስልክ በጣም ነው የሚገርመው። ደስ ብሎኛል። በጽሁፍ ሀሳብ የሰጣችሁኝ ሰዎች አላችሁ፣ like ያደረጋችሁ አላችሁ። አላውቅም ለሰው አጋርታችሁ share አድርጋችሁ እንደሆነ አላውቅም፣ ግን 99% ያህል የሚከታተለኝ ሰው subscribe አላደረገም። ለምን subscribe እንዳላደረገ አላቅም። ማን subscribe እንዳደረገ፣ ስማቸው ማን እንደሆነ እንኳን እናንተ እኔም አላውቅም። ወይም የአጠቃቀሜ ችግር ሊሆን ይችላል። እውቀቴ ትንሽ ስለሆነ ይሆናል። እስካሁን ያወቅኩት ኢንሻት የሚባል application፣ ካትከፕ የሚባል application፣ ዩቲዩብ ግን መጠቀም መቻል፣ ቪዲዮ ለመቅረጽ 1 ሰዓት 2 ሰዓት record ለማድረግ ይቺ ስልክ ትበቃለች ያለኝ የአሜሪካ ነዋሪ የሆነው ወዳጄ፣ የያዝከው ስልክ እኮ በቂ ነው ያለኝን ነገር እውነትም 36 ቪዲዮ ይኸው ከዛሬ ጋር 37ኛ እያዘጋጀሁበት መሆኑ ድንቅ ብሎኛል። ስራ ፈት መሆን ለካ ስራ ፈት አያደርግም። ልስራበት ካልክ ስልክህን፣ ቤትህን፣ ያሉህን እውቀቶችና ያሉህን ችሎታዎች፣ ዝንባሌዎችን አጣምረህ ለሰው ይጠቅማል የምትለውን ነገር ማካፈል ትችላለህ ማለት ነው። እና ከ36ቱ ሶስት አይነት ዝግጅቶች ነው ያቀረብኩት። አንደኛው የጀመርኩትና ዛሬ በእሳቸው መግቢያ ነው ማስታውሳችሁ። በጣም ንግግሬንም ከእሳቸው ጋር የተያያዘ ነው ማደርገው እና ቆንጆ መደምደሚያ ያለው 500 ገጽ፣ 535ኛው ገጽ ላይ ያስቀመጡት ነገር በእውነት ሁላችሁ የምትፈልጉት እንደሆነ ተስፋ አድርጋለሁ። ለእኔ በጣም ደስ አሰኝቶኛል። እሱን ጠቅስላችኋለሁ። የእሳቸውን መጽሐፍ ከ291 ገጽ ጀምሮ እያነበብኩኝ የራሴን reflection ከዛ ገጾች ዘለል ዘለል እያደረግኩኝ እስከ 300 ነው 400 አካባቢ ደርሼ ነበረ። ኋላ ልጃቸው ስልክ ሲዘጋብኝ አላነሳ ሲለኝ ፈቃድ ጠይቄው ነበረ፣ ተውኩት። ያው እንደምታዩት ባለፉት ሰባት ያህል ዝግጅቶች እስከ ትላንትና ድረስ ያደረግኩት ከመጽሐፉ በኋላ ሃይማኖታዊ እውቀቴን ማጋራት ነው እና ይጠቅማሉ የምላቸውን እውቀቶች ማጋራት ነው የያዝኩት። አዎ፣ ስለዚህ የሰውን ንብረት፣ የሰውን ሀብት፣ የሰውን ጸጋ ያለ ፈቃዱ መንካት እንደማያስፈልግ ነው። ይጠቅማሉ ብዬ ያነሳኋቸው አንዳንድ የራሴን ሕይወት ስገልጽ የግድ መነካካት የነበረብኝ የሰዎች ስም ይኖራል። በዝግጅቴም ላይ የጠቀስኳቸው ብዙ ናቸው። ለትምህርት ይሆናል በሚል ነው እና የዛሬው ማጠቃለያ 37ኛው ዝግጅቴ ከሞከርነው ይልቅ ያልሞከርነው ብዙ እንደሆነ እንድናስብ የሚያደርግ፣ ደግሞ ወደፊት ለመሞከር፣ አዎ፣ በጣም በታላቁ ሁኔታ አገራችን ላይ ክፍተት የሌለበት ነገር የለምና ይቅርታ የሚባል ይቅር መባባልን፣ አዎ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን። አዎ፣ እኛን በደላችንን ሁሉ ይቅር በለን እንላለን። እግዚአብሔር ይቅር እንዲለን እንፈልጋለን። እኛ ደግሞ የበደሉንን ይቅር ማለት ይጠበቅብናል ነው ቀጣዩ። አዎ፣ የእግዚአብሔር ፈቃዱ ሆኖ ጸጋውን በረከቱን ሀብቱን እንዲያድለን እርሱ ይቅር እንዲለን እንደምንፈልገው ሁሉ እኛም ይቅር መባባል እንዳለብን ከ36ቱ ዝግጅቶቼ ጭማቂ አይቻለሁ። ስለዚህ የመጀመሪያውን ለመጀመር ትላንትና አስደምሞኝ ያነበብኩትን ላንብብላችሁ። ምን ይላል? በእኔ ግምት ይላሉ። ማጠቃለያ ነው በነገራችን ላይ፣ የመጽሐፋቸው ገጽ የራሳቸው የግል አስተያየት ነው እና እንደ ማጠቃለያ ያቀረቡት ነው። በእኔ ግምት ወደፊት በጤና ለመራመድ፣ በጣም ታላላቅ ቃላቶች ናቸው እና እያንዳንዱ ቢብራራ ብዙ ደቂቃ የሚወስድ ነው፣ መጽሐፍ የሚወጣው ነው። በእኔ ግምት ይህንን የሚሉት 38 ዓመት አሜሪካ ቁጭ ብለው ተረጋግተው 50 ዓመቴ አካባቢ ከሀገሪቷ ስወጣ፣ ስራ ስለቅ፣ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ፕሬዝዳንትነት ስወጣ፣ በደርግ አብዮቱ ሲጠረነፍ፣ መንግስት ሲሻር፣ አዲስ የፖለቲካ ስርዓት ሲዘረጋ፣ የአብዮቱ ትውልድ ሲጠፋፋ፣ ያስተማርኳቸው ልጆች ሲሞቱ እያየሁኝ፣ ከዛ በኋላ የሰራሁትን ስራ የመጣውን ለውጥ ሳየው በ90 ዓመቴ አካባቢ ይላሉ። ምክንያቱም 50 ዓመታቸው አካባቢ ስራ ከተዉ 38 ዓመት ካሰቡበት የሚሆነው 88 ዓመት ነው አይደል? በ88 ዓመታቸው ወደ 90 ዓመታቸው መጽሐፉ እስኪታተም ድረስ፣ አዎ፣ 88፣ 89፣ 90 ዓመታቸው አካባቢ ይሆናል። ስክን ብለው የጻፉት ጽሁፍ ነው። ይሄ የ90 ዓመት ጭማቂ ነው ማለት ነው። አሁን 96 ዓመታቸው ዋሽንግተን ዲሲ ነው የሚኖሩት። ዶክተር አክሊሉ ሀብቴ ናቸው። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ ነው የሚለው መጽሐፋቸው። ከ400 ነው ከ450 በኋላ ገጽ አላነበብኩላችሁም ለእናንተ። በተለይ የአብዮቱ ትውልድ ያደረገውን ነገር ትቼዋለሁ እና ከዛ ውስጥ አሁን ዋናው ነገርም ስለሆነ መደምደሚያዋ ላይ ያለችውን የመጨረሻዋን አንቀጽ ነው ማነብላችሁ። ከ535 ቀጥሎ ሁለት መስመር ነው። 536 ላይ ያለው ምዕራፉ ያልቃል ማለት ነው። እቺ አራት መስመርን ሳነብላችሁ፣ በእኔ ግምት ወደፊት በጤና ለመራመድ ያጠፋነው ትውልዶች፣ አዎ፣ ያጠፋነው በቀዳማዊ ኃይለ ሥላሴ ጊዜ የነበርነው ያጠፋነው ትውልዶች የንጉሳውያን ቤተሰቦችም ሆንን የአብዮቱ ትውልዶች የምንላቸው ግራ ዘመም የፖለቲካ ርዕዮት ያራመድን ወይም መሀል ላይ የነበርን ከዚያም ከወዲህም ሳንሆን አገር ስትጠፋ ዝም ያልን ያጠፋን ትውልዶች በጥፋታችን ከመኩራራት ከመመጻደቅ አይነት ነገር ነው። አዎ፣ በጥፋታችን ከመኩራራት፣ ጠፍቷል ሀገር። ይሄ እንግዲህ የሆነው ምንድን ነው? እኛ ሳንወለድ ነው ይሄ ሁሉ የሆነው ወዳጄ። ስለዚህ ይሄ ሁሉ እኔ ሳልወለድ ነው። አሁን የራሴን ሳስብ ሳልወለድ ነው። ስለዚህ ይሄ ከ70ዎቹ በፊት ያለቀ ነገር ነው። ምናልባት ግፋ ካለ 71፣ 72 ደርግ እስኪረጋጋ ድረስ ቆይቶ ይሆናል። ለማንኛውም አልተወለድኩም። ስለዚህ በእኔ ግምት ወደፊት፣ አዎ፣ ወደፊት ህይወታችን ላይ በጤና ለመራመድ የምንፈልግ ከሆነ፣ ሀገራችንን በጤና ለመምራት የምንፈልግ ከሆነ፣ በየቤታችን ኑሯችን፣ ትዳራችን፣ ስራችን በጤና ለመራመድ የምንፈልግ ከሆነ፣ ለመምራት የምንፈልግ ከሆነ ያጠፋነው ትውልዶች በጥፋታችን መኩራራት የለብንም፣ መመጻደቅ የለብንም። በጥፋታችን ጥፋት አያመጻድቅም ነው። ጥፋታችንን ይልቁኑ አምነን አምነን፣ አዎ ጥፋታችን ይሄን ይሄን እውነት ነው፣ እኔ አጥፍቻለሁ፣ ከንጉሳዊ ቤተ መንግስት ጋር ሆኜ የአብዮቱ ትውልድ አካል ሆኜ እኔ ደግሞ ይሄን ይሄን አጥፍቻለሁ፣ በኢህአፓ ውስጥ ሆኜ እኔ ይሄን ይሄን አጥፍቻለሁ፣ በመኢሶን ውስጥ ሆኜ፣ በሻዕቢያ ውስጥ ሆኜ፣ በጀብሃ በወያኔ ውስጥ ሆኜ እኔ ይሄን ይሄን አጥፍቻለሁ፣ ገለልተኛ ሆኜ እኔ ይሄን ይሄን አጥፍቻለሁ ብለን በእርስ በርስ ይቅርታ መጠያየቅና እጅ ለእጅ ተያይዘን ወደፊት ለመራመድ፣ አዎ እጅ ለእጅ ተያይዘን ይላሉ። አያችሁ፣ ከንጉሳዊ ቤተ መንግስትም የሆን ነው፣ ከግራ ዘመም የፖለቲካ ዝንባሌ ውስጥ የነበር ነው፣ በራሳችን አመለካከት ስንጓዝ የነበር ነው፣ ገለልተኛ የሆን ነው፣ በተለያዩ የፖለቲካ ፓርቲዎች እንደ ኢህአፓ፣ መኢሶን የነበረው ውስጥ ያልነው ጠቅላላ ብቻ በየትኛውም አቅጣጫ በትግራይም፣ በአማራም፣ በኦሮሚያም፣ በኦነግ ውስጥ የነበርን፣ አዎ ሌንጮ ለታን ይጠቅሳሉ እዚህ ምዕራፍ ላይ፣ እንደዚህ የመሳሰሉትን በተለያዩ ጠርዝ ጠርዝ ላይ ያሉ በውጭ ሀገር የነበሩትን ሁሉ ይጠቅሳሉ። ስለዚህ በእኔ ግምት በዛኛው በንጉሳዊ ቤተ መንግስትም ሆነ በዚህ በተቃዋሚ ንጉሱ እንዲገለበጡ የሰራ ነው ጠቅላላ በደርግም ሆነ በኢህአፓ በየትኛውም ፓርቲ ውስጥ የነበር ነው፣ በሃይማኖቶች፣ በፖለቲካ፣ አዎ በማህበራዊ ጉዳይ፣ በንግድ ላይ፣ በሀብት ላይ፣ በብልጽግና፣ በድህነት፣ በችግር ውስጥ ያለ ነው ጠቅላላ ይቅርታ መጠያየቅና እጅ ለእጅ ተያይዘን፣ አዎ በእናት ሀገራችን እጅ ለእጅ ተያይዘን ወደፊት ለመራመድ ምን ያስፈልገናል ይላሉ? የመድኃኔ ዓለምን አጋዥነት። መድኃኔ ዓለም ነው ትክክለኛ ይቅርታ አድራጊ መድኃኔ ዓለም ነው። የመድኃኔ ዓለምን አጋዥነት በመማፀን አዲሲቷን ኢትዮጵያ ለመገንባት ቆርጠን መነሳት ይገባናል። ይህም የሚቻል ይመስለኛል ይላሉ በቀጣዩ ገጽ። የሚቻል ይመስለኛል። አይ አይሆንም ካልን ግን በገዛ ፈቃዳችን፣ በገዛ ምኞታችን፣ በገዛ አቅማችንና ችሎታ ላይ ማላገጥና ለመጠውለግ እሺ እፈልጋለሁ መጠውለግ፣ መጨማደድ፣ መኮማተር፣ መድቀቅን፣ አዎ መድከም፣ ድሃ መሆንና መጥፋትን እፈልጋለሁ እንደማለት ነው ይላሉ። የመጽሐፋቸው ጭማቂ ይሄ ነው። ወደ 20 ዝግጅት ከሳቸው መጽሐፍ ላይ ከ36 ውስጥ አዘጋጅቻለሁ። ብዙዎቹ ለመደመጥ በቅተዋል። አንዳንዶቹ 18 ደቂቃ፣ በጣም ዝቅ ካለ 20 ደቂቃ፣ በጣም ከፍ ሲል 57 ደቂቃ የቀዳኋቸው ወደ 20 ዝግጅቶች አሉ። ጠቅላላ መንፈሱ ምንድን ነው? ይቅርታ መጠያየቅ አለብን ነው። በንጉሳዊ ቤተ መንግስት የነበር ነው። እኔ እንደዚህ አላሰብኩም ነበረ መጽሐፉ እንደዚህ ይላል ብዬ። በእውነት ይቅርታ ታላቅ ነገር ነው የተማርኩበት። በጣም ደስ ብሎኛል። አዎ በጣም ደስ ብሎኛል በእውነት ከብዙዎቹ ጋር፣ አዎ በዚህ በፓርቲም ውስጥ በንጉሳዊም ቤት ውስጥ የነበርኩት። አዎ መጽሐፋቸው ላይ አንድ ሌላ ቆንጆ ነገር የምጠቁማችሁ ደግሞ ምን ይላሉ? በጣም በሚገርም መልኩ እሺ ንጉሱን ገለበጣችሁ፣ ስልጣን ደመሰሳችሁ፣ ደርግም ስልጣን ያዘ፣ ምን አዲስ ነገር አመጣችሁ? ህዝቡ ፋታ እንዲያገኝ ህዝቡ ከዛ የኔ ቢጤ ደግሞ እንደኔ ያለ ነው። ከዛ በኋላ የተወለድ ነው ሲወለዱ ስርዓት ያለው መንግስት፣ ስርዓት ያለው ህገ መንግስት፣ ስርዓት ያለው አስተዳደር በኢትዮጵያ እንዲሰርጽ አድርጋችኋል ይላሉ፣ ይጠይቃሉ። ስላልሆነ እስከ ዛሬ ድረስ ያለው አሁን ከኔ በኋላ ደግሞ የተወለዱ መዓት አሉ። ምናልባት አንዳንዶች አሎችሁም እየሰማችሁ ሊሆን ይችላል። ከኔ በኋላ የተወለዳችሁት ምናልባት እድሜያችሁ ወደ 40 ዓመት ያልደረሰ እንደዚህ የሆናችሁት ጠቅላላ አዎ ከኛ የከፋ ነገር ነው የገጠማችሁ። ኢህአዴግ መጣ፣ ከዛ በኋላ አሁን ደግሞ በብልጽግና አለ። አገር ተረጋግቷል ወዳጄ? አልተረጋጋም እኮ አልሰከነም። መንግስት በዚህ ውስጥም በችግር ውስጥም ቢሆን ስራ እሰራለሁ እያለ አለማለሁ እያለ እያለማ ነው። አትክልት ተክላለሁ ይላል፣ የወንዝ ዳርቻ አለማለሁ ይላል፣ መንገድ አስተካክላለሁ፣ የመንገድ ዳርቻ ልማት አለማለሁ ይላል። አዎ እሱ ሲያለማ ያጠፉ አጥፊዎች በጣም ብዙ አጥፊዎች አሉ። አልተረጋጋንም የምለው ለዛ ነው። ለምንድነው አንዱ አጥፊ ወደ አምስት ሰዎች የታሰሩበት የኔ ጉዳይ ነው። አሁን የኔና የቤተሰቦች የአካባቢያችን ጉዳይ ነው። አምስት ሰዎች በእኛ ምክንያት ታስረዋል። እኛ አልከሰስን፣ አላሰርን፣ ግን መንግስት ያዛቸው ማለት ነው። በምን ያዛቸው አናውቅም። እንዴት ያዛቸው አናውቅም። የከንቲባዋ ጽህፈት ቤት ጠርቶን ለምስክርነት የተጠራ ነውና የተናገርነውን ነው ፍርድ ቤት ማስታውሰውና መታሰራቸውን ነው። ባለሀብቱ፣ የወረዳ አስተዳደሮች፣ የክፍለ ከተማ ሰራተኞች መታሰራቸውን ነው የማውቀው። ስለዚህ ሀገሪቷ እንድትረጋጋ የምንፈልግ ጠቅላላ ወደፊት ለውጥ የምንናፍቅ ጠቅላላ ምንድን ነው ማድረግ ያለብን? ይቅርታ መጠያየቅ አለብን። ከየትኛውም ወገን ብንሆን፣ በግራ ዘመምም ይሁን በቀኝ ዘመም፣ በንጉሳዊ ቤተሰብም ይሁን በፓርቲ ደረጃ፣ በንግድም ይሁን በሀብት፣ በፕሮቴስታንትም ይሁን በካቶሊክ፣ በእስልምናም ይሁን ለነገር መፈላለግን መተው አለብን። ተቋስለናል። በእውነት ይህን የተቋሰልንበትን በ20 ክፍል አንብቤላችኋለሁ መጽሐፉ ላይ እና የራሴን ብዙ አስተያየት ስለሰጠሁበት፣ አዎ፣ ቅር እንዳይላቸው ወደ መጀመሪያ 291 እንደነገርኳችሁ አላነበብኩም። ከዛ በኋላ ደግሞ ከ100 በላይ ገጽ አላነበብኩም። ከ600 ገጽ ይቅርታ ማለት ነው። ስለዚህ ከ600 ገጽ ወደ 300 ወደ 400 ገጽ አላነበብኩም እንደማለት ነው። ሌላውን ገዝታችሁ እንድታነቡ እመክራችኋለሁ። ለምን ይጠቅማል? ይቅርታ ለመጠያየቅም ይጠቅመናል። አሁን በክፋት የተያየን ፕሮቴስታንት ሀገሩ የት ነው? ኢትዮጵያዊ ፕሮቴስታንት ኢትዮጵያ አይደለም? ካቶሊክ ሀገሩ የት ነው? ኢትዮጵያ አይደለም? ሙስሊም ሀገሩ የት ነው? ከኢትዮጵያ ውጭ ሀገር አለው? ከኢትዮጵያ ውጭ ሀገር ካለው ሌላ ሀሳብ ነው ማሰብ ያለበት። የኦርቶዶክስ ሀገሯ ብቻ ኢትዮጵያ ብቻ እንደሆነች ለምንድን ነው የምናስበው? አዎ፣ ኢትዮጵያውያን አይደለንም እኛ? ሃይማኖት የለኝም የሚለውስ፣ በተለያየ ባህል ውስጥ ያለውስ፣ ከኤርትራ እስከ ሞያሌ ድረስ፣ ከጅቡቲ እስከ ሱዳን ድረስ ያለው የኢትዮጵያ አካባቢ ላይ ያለ ሕዝብ እንዲህ ሀገሩ ኢትዮጵያ ምስራቅ አፍሪካ አይደለም? ስለዚህ አይመለከተውም። የቀይ ባህር ዳርቻ ጉዳይ አይመለከተውም። አሜሪካን ብቻ ነው የሚያሳስባት? ፈረንሳይን ብቻ ነው የሚያሳስባት? እንግሊዝንና ሩሲያን፣ ቻይናንና አዎ የተለያዩ አረብ ሀገሮችን ብቻ ነው አሳስቧቸው አሁን ለጦርነት እየተዘጋጁ ያሉበት? አዎ በኢትዮጵያ ውስጥ አሁን የሰላም ድግስ ነው ያለው። እውነት ሰላም ነው? በየቀኑ ሰው እየረገፈ አይደለም? በየቀኑ ሰው እየሞተ አይደለም? ከ50 ዓመት በኋላ ይቅርታ መጠየቅ አለመቻላችን በእውነት ሰው እንዲረግፍ እያደረገ ነው። እንደ ቅጠል እንዲሞት እያደረገ ነው። እና እዚህም ውስጥ እኔም አለሁበት ከይቅርታ ጋር በጣም በእውነት ይቅርታ መጠየቅ እፈልጋለሁ። አዎ የአዲሱን ዓመት በአዲስ መንፈስ፣ በአዲስ ሀሳብ፣ በአዲስ አሰራር ነገንም ቢሆን በአዲስ ቀን ነው መቀጠል ያለብን። ዛሬ በእውነት ለስማችሁን ለጠራውም ለጠቀስኩትም ትምህርቴን ይጠቅማል ብዬ ከህይወቴ ጥቂትም ቢሆን ያካፈልኳችሁ፣ አዎ ራሳችንን እንድናይ ነው። ምክንያቱም ራሳችንን ጎድተናል። ሰዎች ጎዱን ከምንለው በላይ ራሳችንን ጎድተናል ይላል ቅዱስ ዮሐንስ አፈወርቅ። እንደነገርኳችሁ የዚህ የዩቲዩብ ገጼም አናት ላይ እንደ መገለጫ አድርጌ እንዳስቀመጥኩት፣ አዎ ራሳችንን ጎድተናል፣ በእውነት ጎድተናል። አዎ ይቅርታ ባለማድረጋችን ከሰው ጋር በሰላም ላለመገናኘት ታክሲ ውስጥ እየተላለፍን፣ አውቶቡስ ውስጥ እየተላለፍን፣ መንገድ ላይ እየተላለፍን በቃ እንደ ጠላት እንደ አውሬ እየተያየን እንዲህ ከነጮች ጋር እኮ መኖር ቀለለን፣ ከቻይኖች ጋር መኖር ቀለለን፣ አረቦቹ ተሻሉን። ለምን እንዴ? ለምንድን ነው እንደ አውሬ እየተያየን ያለ ነው? እውነት ነው፣ ጠማማ ትምህርቶች አሉ፣ ክፉ ትምህርቶች አሉ። እኔ ያውቃለሁ ብለን ድርቅ የምንል ሰዎች ብዙ ነን በየቦታው ያለ ነው። አንዱ እኔ ነኝ። እና እኔ ያውቃለሁ ብዬ ነው ባለፉት 36 ዝግጅቶች ላይ ያየሁት። በዚያ ውስጥ ያስቀየምኳችሁ ያሳዘንኳችሁ ካሉ በጣም በእውነት በዚህ በዝግጅቱ ምክንያት ይቅርታ ጠይቃለሁ። ህይወቴን የጠቃቀስኩላችሁ ለምንድን ነው? ይቅርታ የሚያስፈልገው ህይወት እንዳለኝ ነው ያሳየኋችሁ። አዎ የተምታታ ስርዓተ መንግስት ውስጥ፣ የተምታታ የትምህርት ፖሊሲ ውስጥ፣ ግራ የተጋባ የጤና ስነ ስርዓት ውስጥ፣ አኗኗርና የቤት አሰራር፣ የመንገድ ግንባታ ውስጥ ነው ያደግኩት። የጫካዎቹ፣ ተራራዎቹ፣ ወንዞቹ፣ መንገዶቹ፣ አዎ አየሩና ፀሐዩ ሁሉ ተበክሎ ነበረ። በእውነት አሁንም ተበክሎ ነው ያለው። ስለዚህ እንዲስተካከል አዎ እኛ ማድረግ የምንችለው እግዚአብሔር ስላልሆንን ሁሉንም ነገር ማድረግ አንችልም። ሁሉንም ማድረግ የሚችለው ሰማዩን ከሰማዩ እንዳናልፍ ያደረገን፣ ከምድሩ ወደ ታች መሄድ ከምንችለው በታች እንዳንሄድ ያደረገን፣ የከለከለን ከአድማስ አድማስ ነገር ግን እስከ አቅማችን ድረስ እንድንሄድበት አድርጎ፣ በልካችን እንድንሄድበት አድርጎ ዓለማትን ወስኖ በአጭር ቁመት በጠባብ ደረት የፈጠረን እግዚአብሔር አምላካችን ነው ሁሉም ማድረግ የሚችለው። ስለዚህ እኛ ሁሉም ማድረግ ስለማንችል በሀገራችን ያለው የተበለሻሸውን ነገር መንግስት በጭንቀት ይሄን ይሄን አደርጋለሁ ሲል እኛ ደግሞ በውስጥ አዎ በእርግጥ እያደረግን ነው፣ እያደረግን አይደለም ለማለት አይደለም፣ ግን ካለን ነገር ከእውቀታችን ከደረስንበት ነገር ከገጠሙን የህይወት እድሎች በረከቶችና ሲሳዮች ሁሉ በላይ የሚያስፈልገን ይቅርታ መደራረግ ነው። ከወንድም ከእህቶቻችን ከቤተሰቦቻችን ጋር በጣም አዎ እንደ አውሬ የምንተያይባቸው ብዙ ነገሮች እንዳሉ ነው ሁላችን ጋር የሚታየው። እና በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በመጽሔት፣ በዩቲዩብ፣ በቲክቶክ፣ በፌስቡክ፣ በቴሌግራም፣ ባገኘነው ሚዲያ፣ በሃይማኖት ተቋማት፣ በፖለቲካዎች ቦታ ላይ ጠቅላላ ያለ ነው ሰላማዊ ለመሆን፣ አዎ አስተውለን በይቅርታ ስራ ለመስራት፣ ልበሰፊ ለመሆን፣ አዎ ነገሮችን ለመተላለፍ በጣም በይቅርታ ለመተላለፍ ጥረት ማድረግ አለብን። ለከሌ ስንል አይደለም ታዲያ። አዎ ቅዱስ ዮሐንስ አፈወርቅ የሚለውን በጣም እደግመዋለሁ። ለከሌ ብለን አይደለም፣ ለራሳችን ብለን። ምክንያቱም የራሳችን አውሬ የራሳችን ነን ብሏል ቅዱስ ዮሐንስ አፈወርቅ። No one can harm the man who does not harm himself ነው የሚለው በእንግሊዝኛ ያነበብኩት ጽሁፍ ከ5 10 ዓመት በፊት ሊሆን ይችላል። አዎ፣ no one can harm the man who does not harm himself። አዎ ሌሎች ሊጎዱህ የሚችሉት የመጨረሻ ውዱ ነገር ብሏል ክርስቶስ፣ ሊገድሉህ ነው የሚችሉት። እኔ ደግሞ ሕይወት ነው ልሰጥ የምችለው ይላል ክርስቶስ። ስለዚህ በጣም ክፉ ነገር ሊደርስብህ የሚችለው ስቃይ፣ መከራ፣ ሞት ነው። ሞት፣ ስቃይ፣ መከራ ላይ ደግሞ ያላገጡ ቅዱሳን ጻድቃን ሰማዕታትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድናከብራቸው በጣም ነው የምታበረታታን። እኔ ደግሞ በዛ ምክንያት ኃይለ ጊዮርጊስ እባላለሁ። የቅዱስ ጊዮርጊስ መታሰቢያ ነኝ ማለት ነው። ኢትዮጵያዊ ነኝ። የክርስትና ስሜ ግን ኢትዮጵያዊ አይደለም። አዎ ቱርካዊ፣ ሶሪያዊ ወይም ምስራቅ መካከለኛው ምስራቅ ውስጥ የነበረው ቅዱስ ጊዮርጊስ ነው። ለምንድን ነው ለእሱ መታሰቢያ የሆንኩት? አዎ ሞት ቀልድ ነው፣ ተራ ነገር ነው። መከራ፣ ስቃይ፣ ችግሮች ምንም ተራ ነገሮች ናቸው፣ ያልፋሉ። ለህይወት ኑር። አዎ ስትሞትም ትርጉም ያለው ሞት፣ ስትኖርም ትርጉም ያለው ኑሮ ኑር የሚል ነገር እንድንረዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታበረታታለች። በመካከላችን ይቅርታ እንዲሰፍን ነው ያንን ሁሉ 20 ዝግጅት ከመጽሐፉ ያዘጋጀሁት ለማለት ነው። ሌላው ስድስት ዝግጅቶች ደግሞ የ102 ዓመት ሰው ጋር በቻልኩት መጠን አዋርቻቸው ከ18 ደቂቃ እስከ 25 አካባቢ ቢበዛ በስድስት ቦታ ከፍዬ 2 ሰዓት ነው ከእሳቸው ጋር፣ ከ2 ሰዓት በላይ ነው ያወራነው። ወደ ስድስት ዝግጅት አዘጋጅቼ ከ36ቱ ስድስቱ የእሳቸውና የኔ ውይይት ነው ማለት ነው። እሳቸው ውስጥም የታዘብኩት በ102 ዓመታቸው ባለቤታቸውን ያስቀየሙት፣ በኑሯቸው ያዘኑበት፣ ይቅር ያሉት፣ የበደሉት ነገር፣ ያጠፉትን እና የታዘቡትን፣ ለሕይወታቸው የታረሙትን ነገርና ይጠቅማል ብለው ያስተማሩን አንዳንድ ሀሳቦች አሉ። ሙሉ በሙሉ መረጃ ኖሯቸው ላይሆን ስለሚችል፣ በ102 ዓመት የሚዘነጋ ነገር ሊኖር ስለሚችል፣ ያጠፉት የሳቱት ነገር ሊኖር ይችላል። የሳቱትን ያው እንደ እድሜ፣ እንደ ትልቅ ሰው፣ እንደ ሽማግሌ አልፈን መስማት ነው። እና ቁም ነገር እንደዚህ አይነት ቁም ነገሮች ስናገኝ ደግሞ በቻልነው መጠን ማካፈል፣ መማር፣ ህይወታቸው ስህተታቸው ራሱ አሁን ባለቤታቸው ትዝ ካላችሁ ምንድን ነው በ6 ወር ነው 8 ወር ክፍለ ሀገር መኪና ውስጥ ሳድር አንድ ቀን አልቤርጎ ብገባ አልቤርጎ ደም ነክቶ ታገኘው። ከዛ በኋላ ተጸይፌ 6 ወር ነው 8 ወር ተጣጥፌ የምነዳው መኪና ውስጥ አድሬ ስመጣ ባለቤቴ ከማንም ሴት ጋር ስትርመጠመጥ ቆይተህ አለችኝ። ሴተኛ አዳሪ ስታተረማምስ ወንደኛ አዳሪ ሆነክ ስትልከሰከስ ቆይተህ ደግሞ አሁን መጥተህ አለችኝ አሉ። ከዛ አዘንኩባት። ከዛ በሐዘኔ ምክንያት ብዬ ተርኬላችኋለሁ። በአንደኛው ከስድስቱ በአንዱ በነጋታው በተፈጠረው ድርጊት ሰለሞን የሚባል ልጅ እንደወለዱ ከትግሬ፣ ከአንዲት ትግሬ፣ እና ባለቤታቸው ደግሞ ከልጆቻቸው በላይ ሰለሞንን ወደውት እንደሚኖሩ፣ ያቺ የወለደችላቸውም ትግሬ የሆነች ያቺ ሴትም ትልቅ ሴት ናቸው። በአሁኑ ሰዓት እርግጠኛ ነኝ 70 80 ዓመት ያልፋቸዋል። ትግራይ ውስጥ ሌላ ባል አግብተው ብዙ ልጆች ወልደው እንደሚኖሩ፣ አሁን ትኑርም አላውቅም ብለዋል። እና ትደውልልኝ ነበረ ብለዋል። ልጃቸው በሕይወት አለ። ይሄ ሁሉ ይቅርታ ነው እንግዲህ ከነሳቸው የተማርነው። ከባለቤቴ በጣም ወደደችው ልጁን፣ እሷ ነች ያሳደገችው አሉ። በስህተት እኔና እሷ በሰራነው ስህተት እኔም መታገስ አቃተኝ፣ እሷም መታገስ አቃታት፣ ማውራት አቃተንና ይሄ ተፈጠረ አሉ። እንደዚህ አይነት ቁም ነገር ይገኝበታል። መሀል ላይ የቀዳማዊ ኃይለ ሥላሴ አሟሟት፣ ከመቃብር አወጣት፣ ሲሰሩ በነበረበት ጊዜ እንዴት ገብረ ሚካኤል ይህደጎ የሚባሉ የትግራይ ጀነራል ኮሎኔል ገብረ ሚካኤል ይህደጎ እንዴት ከሞት እንዳዳኗቸው፣ ፕሮፌሰር አስራት ወልደየስ ስንት ጊዜ ሕክምና እንዳደረጉላቸው፣ ራሳቸውን እንደሰፉላቸው፣ በጥይት የተመታውን ራሳቸውን፣ ጎናቸውን፣ ጥይት የገባበትን ጎናቸውን፣ አዎ፣ በኢህአፓ ወቅት ላይ ያንን ፕሮፌሰር አስራት ወልደየስ እንዳከሟቸው፣ ይህንን የመሳሰሉት ነገሮች ተነጋግረናል። ይሄ ሁሉ የሚያሳየን ምንድን ነው? አዎ፣ በጎም ክፉም እየሰራን ያለ ነው እንጠቅማለን ብለን ነው። እንጠቅማለን ብለን ነው። እዛኛውም ሃይማኖት ውስጥ፣ እዚኛውም ፓርቲ ውስጥ፣ እዛኛውም ቤት፣ እዛኛውም ሰፈር የምንሆነው በጎን የሰራን እየመሰለን ነው። ስለዚህ በጎ የሰራን መስሎን ያስቀየምናቸው ሰዎች ካሉ ይቅርታ መጠያየቅ ይኖርብናል የሚለውን ሀሳብ ለማስተላለፍ ነው። ሶስተኛው ደግሞና በቅርቡ መጽሐፉን ማንበብ ከተውኩ በኋላ፣ ሰው ሽማግሌ ማን እድል እስካገኝ ድረስ ለጊዜው ማቆም ከጀመርኩ በኋላ ሃይማኖታዊ እውቀቴን ነው ማካፈል የጀመርኩት። የተማርኩትን ከቤተ ክርስቲያን ያገኘሁትን ነው። እሱን ደግሞ የምጀምርላችሁ ዛሬ ከተነበበው ከመዝሙረ ዳዊት መዝሙር 127 የተያዘውን ተርኬ ነው። እግዚአብሔርን የሚፈሩት ሁሉ በመንገዶችም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ። እግዚአብሔርን ከፈራህ፣ በመንገዶቹ ከሄድክ ምስጉን ነህ ይላል። እናም የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ስለዚህም ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆንልሃለች። ልጆችህም ቢሆኑ በማዕድህ ዙሪያ እንደ ወይራ ቡቃያ ያስደስቱሃል። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። እግዚአብሔርን የሚፈራ፣ ይቅርታ የሚያደርግ፣ አውቆ ላይሆን ይችላል፣ ትክክል የሆነ መስሎት ሊሆን ይችላል የበደለኝ። ራሴን ለምን እጎዳለሁ? ስለ እሱ ክፉ እያሰብኩ፣ ስለ እሷ ክፉ እያሰብኩ፣ ስለ ኢህአፓ ክፉ እያሰብኩ፣ ስለ መኢሶን፣ ስለዚያ ትውልድ ክፉ እያሰብኩ፣ ቀዳማዊ ኃይለ ሥላሴ 83 84 ዓመት ሆናቸው እድሜ ገፍቷቸው ለምንድን ነው ስልጣን ያልሰጡት? ሙጭጭ ያሉት ለምንድን ነው ብዬ ስለ እሳቸው ለምን ክፉ አስባለሁ? በቃ አልቻሉም። ከዛ ገደሏቸው። ስለዚህ ንጉሳውያን ቤተሰቦች ለምን ዝም አሉ? ለምንድን ነው ጠጋ ብለው ያላገዟቸው? አርጅተዋል። ከዚህ በላይ አባዬ፣ አጎቴ፣ አያቴ፣ እስቲ ስልጣኗን ከላይ ሆነ አማካሪ ሁን፣ ልበ ሰፊ ነህ፣ አርቀህ ነበር የምታየው። እስከ ዛሬ በምትችለው መጠን ሀገርህን አገልግለሃል፣ ትልቅ አገልግሎት አገልግለሃል ሀገርህን። ስለዚህ እናግዝህ፣ አንተ እንደኛ ወጣት አይደለህም ተብለው ለምንድን ነው ዘመዶች፣ አዝማዶች፣ የንጉሳውያን ቤተሰቦች፣ መቼም የአጼ ምኒልክ ዘር ጠፍቶ አይደለም፣ የልጅ ኢያሱ ዘር የለም አልልም። የአጼ ቴዎድሮስ፣ የአጼ ዮሐንስ ዘር አሉ። የአጼ ዮሐንስን እንኳን እኔም ቤታቸው እድል ሰጥተውኝ ራስ ልዑል መንገሻ ስዩም፣ አዎ፣ ቤታቸው ከ1 ሰዓት ነው 2 ሰዓት ያህል ቤታቸው ቁጭ ብለን አውርተናል። የዛሬ ዓመት አካባቢ፣ እግዚአብሔር ይመስገን፣ በ96 97 ዓመታቸው ማለት ነው። እና በጣም ትልቅ ነገር ነው። አዎ፣ እንደዚህ አይነት የነገስታት ዘር አሉ። የአጼ ቴዎድሮስ ስላለመኖሩ፣ የአጼ ፋሲል ዘር ላለመኖሩ ምንድን ነው ዋስትናችን? አሉ፣ ኢትዮጵያውያን ነገስታት ደሞቻቸው አሉ። ስለዚህ እኛም ተራ ልጆች አይደለንም። ከየት እንደመጣን ስላላወቅን እንጂ ዝርያ ሊኖረን ይችላል። የትኛው እንደሆነ አናውቅም። ስለዚህ ምንድን ነው፣ ለምንድን ነው የምንቋሰለው? ለምንድን ነው የምንበላለው? ፈረንጅ በነጻነት፣ ቻይና በነጻነት፣ አውሮፓዊ የጥቁር አፍሪካውያን መጥተው በነጻነት በሚኖሩባት ኢትዮጵያ ላይ ለምንድን ነው እርስ በርስ የምንበላለው? አዎ፣ መንግስት የመሰለውን ጥሩ ነገር አደርጋለሁ ብሎ ነው፣ ከትላንት ከታሪክ አልተማረም። ስለዚህ የሚያጠፋው ነገር፣ የሚከፍተው ቀዳዳ እየበዛበት ነው። ተቃዋሚዎች ነን የምንለው በዛም በዚህም ያለ ነው ልበሰፊዎች መሆን አልቻልንም። እድሎቻችንን መጠቀም አልቻልንም። አዎ፣ በተለያየ መልክ መሳሪያ የሚያነሳ የሆነ በጽሁፍም በሚዲያም ላይ ያለው ልበሰፊ አይደለም። ሀገር እግዚአብሔር ሲመራ ከነ ችግራችን፣ አዎ፣ ከነ ቁስላችን፣ ከነ በሽታችን ነው እግዚአብሔር ፀሐይን ሲያወጣ ሳይጸየፈን፣ ቆሻሻ ላይ አላወጣም ብሎ፣ ጥራጊ ነው እዚህ ላይ አላወጣም ሳይል፣ አዎ፣ ሐይቁም ላይ ጫካውም ላይ ቆሻሻውም ወንዙም በጣም የቆሻሻ እንደ ቆሼ ቆሬ አካባቢ እንዳለው ቆሼ ቆሻሻ የተከማቸበት ቦታ ላይ ሁሉ እግዚአብሔር ፀሐዩን ያወጣል፣ አላወጣም አይልም። ለሀብታምም ያወጣል፣ ለድሃም ያወጣል፣ ከተማም ላለው ገጠርም ላለው ያወጣል። አይደለም? ዝናቡንም ሲያዘንብ አይመርጥም እግዚአብሔር። እግዚአብሔር ልበ ሰፊ ነው። እግዚአብሔር በምሳሌውና በአርአያው ከፈጠረን ዘንዳ፣ አዎ፣ ሚስታችን በቤትህ በእልፍኝ ውስጥ እንደሚያፈራ ወይን እንድትሆንልህ ከፈለግ፣ ቤትህን እንድትዝናናበት እንድትስቅበት፣ ልጆች በማዕዱ ዙሪያ ደስ እንዲያሰኙክ፣ የሰላም ንብረት የሰላም ሀብት እንዲኖር ከፈለግ እግዚአብሔርን ፍራ። እግዚአብሔርን የሚፈራ እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ ይላል። አሜን። በሕይወት ዘመን ሁሉ የኢየሩሳሌምን መልካምነቷን ያሳይህ ታያለህም ይላል። የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። ጽዮንን የሚጠሉት ደግሞ ይፈሩ ይላል መዝሙር 128። መዝሙር 126 ላይ ደግሞ ምንድን ነው? እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ነው እኮ የሚለው። እነሆ ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ የጎልማሳነት ልጆች እንዲሁ ይሁኑልክ። አዎ፣ ስለዚህ እኛም ሁላችን ለወላጆቻችን ስጦታ ነበር። ሁላችን ለሀገራችን ስጦታ ነን። ሁላችን ለቤተ ክርስቲያናችን፣ ለየእምነታችን፣ ለየድርጅታችን፣ ለየፓርቲያችን ስጦታ ነን። ከሁሉ በላይ እግዚአብሔር ስጦታ ያደረገን ነን ሁላችንንም። ልጆች እግዚአብሔር ስጦታዎች ናቸው። ሁላችን ልጅ ነበርን በአንድ ወቅት አይደል እንዴ? ስለዚህ እግዚአብሔር እኛን ስጦታ አድርጎናል። ስጦታ አድርጎ ከሰጠን የተሰጡንንም ልጆች መንከባከብ መጠበቅ ይጠበቅብናል። እና ካለፉት ዝግጅቶቼ ከ20 የመጽሐፍ ዳሰሳዬና የራሴ ሀሳብ፣ ከ6 የ102 ዓመት ዕድሜ ባለጸጋ ጋር ከተነጋገርኩት ንግግር፣ ከ10 ሃይማኖታዊ ትምህርቶች ካስተላለፍኩላችሁ ካቀረብኩላችሁ 36 ዝግጅቶች ጠቅላላ የተማርኩት ነገር ይቅርታ መደራረግ፣ አዲሱን ዘመን ክርስቲያን ኦርቶዶክሳውያን ለሆናችሁ ጾመ ፍልሰታን በጣም ደስ በሚል መልኩ እንድንጠቀምበት ከቤታችን ከልጆቻችን፣ ወላጆች ከልጆች፣ ልጆች ከወላጆች ጋር። አዎ፣ ምንድን ነው በጎች ምንድን ነው ናሆም የሚለው? በጎች በበረት ቢጠፉ፣ አዎ፣ ላሞችም በጋጣ ውስጥ ባይገኙ፣ ከሜዳው እንደዚህ ከሌ ከሌ ባይገኝ፣ እኔ ግን በእግዚአብሔር ደስ ይለኛል አይደል ያለው ነቢዩ ናሆም። እኔ ግን በእግዚአብሔር ደስ ይለኛል ነው። ከዛ ውጭ ደግሞ ቅዱስ ዮሐንስ አፈወርቅ የኔ የዩቲዩብ ገጽ መጠሪያ አድርጌዋለሁ፣ መመሪያ አድርጌዋለሁ ያልኳችሁ ምንድን ነው የሚለው? No one can harm the man who does not harm himself። ራስህን ልትጎዳ የምትችለው አውሬ አንተ ነህ፣ አንቺ ነሽ። በቃ ለራስሽ ክፉ አውሬ አንቺ ነሽ። ለራስህ ክፉ አውሬ አንተ ነህ። ለእኔ ክፉ አውሬ እኔ ነኝ። ከእኔ በላይ ሊጎዳኝ የሚችል ክፉ አውሬ እዚህ ምድር ላይ የለም። አዎ የለም። አዎ ሊያቆስለኝ የሚችል፣ ሊወጋኝ የሚችል፣ ጥይት ሊተኩስብኝ የሚችል፣ ድንጋይ ሊወረውርብኝ የሚችል፣ ገፍትሮ ሊጥለኝ የሚችል፣ በቀንዱ በመርዙ ሊጥለኝ የሚችል ብዙ አውሬ ሊኖር ይችላል። እነዚህ ግን ቁስል ነው የሚያደርሱት። ነፍስንም ስጋንም ግን ወደ ሲኦል ሊወረውር የሚችሉ አላውቃችሁም፣ ዞር በሉ። ጌታ ሆይ ጌታ ሆይ ስንልህ እኮ ነበር፣ በስምህ እንዲህ ታምራት አልሰራን፣ አላውቃችሁም እናንተ የገሃነም ልጆች ዞር በሉ ከፊቴ ብሎ እንደ ጥራጊ እግዚአብሔር ሳይጠርገን በሰጠን እድል ልንጠቀም ይገባል። እድሜያችንን ልንጠቀምበት ይገባል። እግዚአብሔር ፈቅዶ ካኖረን ዘንዳ ይህን ሁሉ ነገር ካሰማን፣ በዚህ ውስጥ ካሳለፈን፣ እዚህ ሰዓትና እዚህ ዘመን ላይ ካደረሰን ልንጠቀምበት ይገባል። አይደለም እንዴ ወዳጆቼ? እግዚአብሔር ክርስቲያን የሆናችሁ ኦርቶዶክሳውያን ጾመ ፍልሰታን በአግባቡ ልትጠቀሙበት፣ ሙስሊሞች፣ ፕሮቴስታንት፣ ካቶሊክ የሆናችሁ በተለያየ ቦታ ላይና እድል ላይ ያላችሁ ጠቅላላ በይቅርታ ዘመናችንን አዎ ደም ከማፍሰስ ምንም ላናቆም እንችላለን። መንግስትንም ሆነ ተቃዋሚ መሳሪያ ያነሱትን ኦነግ ሸኔ፣ ፋኖ፣ ሻዕቢያ፣ ወያኔ፣ ብልጽግና ፓርቲን፣ በኢትዮጵያ መንግስት ስር ያሉትን ሰራዊቶችን ጠቅላላ መሳሪያ ከማቆም ከማንሳት ላናስቆማቸው እንችላለን። ነገር ግን ቤታችን መሳሪያ ከመማዘዝ፣ እጃችንን ከመሰንዘር፣ ክፉ ቃላት ከመነጋገር፣ ከመደባደብ፣ ከመጠፋፋት፣ እንደ ክፋት ከመመቀኛኘት፣ አዎ አዎ በእውነት ከስራችን ከመነቀል ልንገታ እንችላለን። እና በራሳችን በአቅማችን ማንም ደጃፉን ቢያጸዳ ከተማዋ ጽዱ ትሆናለች አይደል የሚባለው? አዎ የመንገድ ዳር ልማት፣ የወንዝ ዳርቻ ልማት እኮ የሚያሳየን ምንድን ነው?
ሁላችን እግዚአብሔር እንደዚህ ንጹሕ አድርጎ ነበር የፈጠረው። ዳግማዊ አጼ ምኒልክ እቴጌ ጣይቱ ሆነው ከተማዋን ባስተዳደሩባት ጊዜ አዲስ አበባ ያሏት እኮ አበባ ስለነበረች ነው። አበባ ስለነበረች ነው እንጂ አሁን የቆሸሸችውን ከተማ ነው እየጸዳ ያለችው እንጂ ዳግማዊ አጼ ምኒልክም ሆነ እቴጌ ጣይቱ የቆሸሸች ከተማ አይደለም የሰጡን። ምክንያቱም 150,000 ሰው ያህል ደግሰው እንዳበሉበት አሁን ፍሬንድሺፕ ፓርክ መናፈሻ የሚባለው ወይም ፍልውሃ አካባቢ መስጊድ የተሰራበት ሸራተን ያለበት አካባቢ እስከ አምባሳደር ቲያትር ጠቅላላ ወደ 150,000 ሰው ያለ በተገኘበት ድግስ ደግሰው ራስ መኮንን የሐረሩን የተፈሪ መኮንንን አባት እንደ ዳሩ ጎንደሬዋ እቴጌ ጣይቱ 150,000 ሰው የተገኘበት ድግስ እንዳደረጉ ኋላም ራሳቸው እንዳፋቱ ሰምተናል። ራሳቸው አጋብተው አፋተዋል። ለምንድን ነው ያልተገናኘሃት? አጋባሁህ፣ መነኩሴ ነው እኮ ብዬ አይደለም ያጋባኋት፣ ከልጇ እንድትወልድ እንድትገናኛት ብዬ ነው አሉ። የፖለቲካ ሴራ ስለነበረበት ራስ መኮንንም ልባምና ክርስቲያን ጾመኛና እውነተኛ ናቸው። በእውነት ሐረር ላይ ሐውልታቸው ሊፈርስ አይገባም ነበር። መታሰቢያ ለሐረር ደምተዋል። አዎ፣ ሩሲያ ልከው ልጃቸውን ተፈሪን ሳይልኩ ፊት አውራሪ ተክለ ሐዋርያት ተክለ ማርያምን ሩሲያ ልከው እንዲማር አድርገዋል። ለኢትዮጵያ የመጀመሪያው ሕገ መንግስት እንዲጻፍ ጥረት ያደረጉ ሐረርን ያስተዳደሩት በአጼ ሚኒሊክ ጦር ውስጥም ደግሞ የቀኝ እጅ ሆነው ብዙ ሺህ ሰራዊት ይህን ያህል እንደሆነ አላቅም ከሐረር ጀምሮ መርተው አድዋ ተዋግተው ሲመለሱ ነው ተክለ ሐዋርያት ተክለ ማርያምን ሩሲያ የላኩትና ኦቶባዮግራፊያቸው ግለ ታሪካቸው ላይ ተክለ ሐዋርያት ተክለ ማርያም ጽፈውልናል። እና ምን ለማለት ነው? ይቺ ሀገር ብዙ ታላላቅ ሰዎችን አሳይታለች እና መፍረስ የሌለበትን እያፈረስን ጡት ተቆርጧል፣ ብልት ተሰልቧል እያልን ዛሬ እኮ ጡት አይደለም እኮ ብልት አይደለም እኮ ዛሬ እየቆረጥን ያለ ነው። የሰው ደም እያፈሰስን ነው። በእውነት የሰው እኮ ልብ እያፈረጥን ነው። አይምሮ እያደነዘዝን ነው። በእውነት በየቤታችን ስንቱ ሰው እየተጎዳ እያለቀሰ አይደል? በእውነት ዛሬ ሁሉ ሰው እየሳቀ ነው የሚኖረው። ስጋት የለም፣ ፍርሃት የለም። ካሁን ካሁን ይሄ መጣብን፣ መንግስት ካሁን ካሁን ይሄን አቀደ፣ በከተማ የሚኖረው በገጠር ጥይት ተተኮሰ ይሆን፣ በመንገድ ላይ አስቆመው ይዘርፉኝ ይሆን የሚባል ነገር ስጋት የለም። አዎ ከስራ ቀነስ ይሆን፣ ልጆቼ ምን አበላ ይሆን ብለን የምናስብ ሰዎች የለንም። ይምረኝ ይሆን እግዚአብሔር? አዎ እድን ይሆን፣ እነሳ ይሆን፣ አዎ እስተካከል ይሆን፣ ልጆችን በእውነት አዎ በአግባቡ አሳድጋቸው ይሆን እንል ይሆን የለ? አዎ ሚስትህ እንደ ወይራ ዛፍ እንድትሆንልህ ልጆች የወይራ ፍሬ ይመስል በማዕድህ ላይ ደስ እንዲያሰኙክ ነው እኮ የሚለው ነቢየ እግዚአብሔር ቅዱስ ዳዊት። በማዕድ ዙሪያ ምስጉን ነህ መልካም ይሆንልሃል። ሚስትህ በቤት በእልፍኝህ ውስጥ በማደሪያ ቤት ውስጥ እንደሚያፈራ ፍሬያማ ትሆንልሃለች፣ ደስ ታሰኝሃለች። አንተም ትክክለኛ ራሷ ትሆናለህ፣ እሷ ትክክለኛ ገላ ትሆናለች። አትረግጣትም፣ አታፈርጣትም፣ አትሰድባትም፣ አትወቅሳትም፣ ትንከባከባታለህ። ጌጤ፣ ውበቴ፣ ዘውዴ ትላታለህ። ልጆችህም ደግሞ የእናንተን ሰላም የእናንተን ፍቅር የሚያዩ ልጆችም ደግሞ በማዕድህ ዙሪያ እንደ ወይራ ቡቃያ ይሆኑልሃል። የወይራ ቡቃያ እንዴት ያለ ነው ወዳጄ! አበባ ይሆኑልሃል፣ ለክብር ይደርሱልሃል፣ አገር ይመራሉ፣ ቤተ ክርስቲያን ያገለግላሉ፣ በየገቡበት ቦታ ፍሬያማ ይሆናሉ። ደስ ትሰኛለህ። አዎ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ብሎ ቁጥር 4 ላይ ነቢየ እግዚአብሔር ዳዊት እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። እግዚአብሔርን የሚፈራ ሰው ይቅርታ ያደርጋል። አባታችን ሆይ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አይደለም የምንለው። ይቅር ለማለት ሁላችንንም ያብቃን። አሜን። አዎ ሰራተኞቻችን፣ ጥበቃ፣ ጽዳቶችን አዎ የመጽሐፍ ያነበብኩላችሁ መጽሐፍ ላይ በዩኒቨርሲቲው በገባንበት አስተዳደር ላይ ጽዳት ሰራተኞች፣ ጥበቃዎች አስተያየት ስለ ተማሪዎች፣ ስለ ፖለቲካ እንቅስቃሴው፣ ስለ ኢህአፓ፣ መኢሶን፣ ወያኔ፣ ሻዕቢያ፣ የውጭ ዲፕሎማቶች ዩኒቨርሲቲ ውስጥ ስለሚያደርጉት ስራ አስጠንተናል። ስለዚህ አስተያየት ጠይቀናል ይላሉ። ዛሬ ጽዳቶች፣ ጥበቃዎች፣ parking የሚሰሩ እቃ የሚሸጡ በየጎዳናው አዎ ደንቦች የሚያሳድዷቸው ሰዎች እንደ ጥራጊ እንደ ቆሻሻ ተቆጥረዋል። አይደለም፣ እግዚአብሔር በአርአያውና በምሳሌ የፈጠራቸው ናቸው። በየሐኪም ቤት በየጸበል ቤት የተኙት የሚፈለጉ ናቸው። እግዚአብሔር ይፈልጋቸዋል። ስለዚህ ይቅርታ እናድርግ። ልባችን መጀመሪያ ለከሌ ብለን አይደለም ወዳጄ፣ ለከሌ ብለን አይደለም። ቅዱስ ዮሐንስ አፈወርቅ የሚለው የራስህ አውሬ አንተ ነህ። ስለዚህ ከራስህ ታረቅ፣ ከራሳችን ጋር እንታረቅ ወዳጄ። መጀመሪያ ራሳችንን ይቅርታ እናድርግ። ሰውነታችንን የበደልን ሰዎች አው ቅርጻችንን ያበላሽን እናስተካክል። አሁን እንቅልፍን እናበዛ እናስተካክል። ማናነብ ሰዎች እናንብ። ቤተ ክርስቲያን ማንሄድ እንሂድ። አዎ እግዚአብሔር የጥበብ አምላክ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው እንጂ በዩኒቨርሲቲ መፈላሰፍ አይደለም። ስለዚህ እግዚአብሔርን እናክብረው። ሰማይን የፈጠረ እንዲህ ደስ የሚያሰኘን ደመናን ከላይ ዘርግቶ አዎ ሰማይን ከነ ከዋክብቶቹ ሰቅሎ ደስ የሚያሰኘን እግዚአብሔር፣ ምድር ላይ ቅር ሳይለን ሚዛን አንድም ቀን ሳይንቀጠቀጥ ያኖረን እግዚአብሔር በእውነት በክፋታችን የተነሳ በእርግጥ በዚህ ዓመት የመሬት መንቀጥቀጥ ሰምተናል። አዎ ከራሳችን ነው በእውነት ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይሌለ። አዎ እንመለስ ወዳጆች፣ እንመለስ፣ ይቅርታ እንጠያየቅ። በእውነት የበደላችሁኝ ብዙ ሰዎች አላችሁ፣ እኔም የበደልኳችሁ ትኖራላችሁ። በእውነት አላችሁም። አሁን እኔ ይቅርታ ለማድረግ ጥረት አደርጋለሁ። ለእናንተ ብዬ አይደለም፣ ይቅር የምላችሁም ለእናንተ ብዬ አይደለም። አዎ እኔ የሚያሳዝነኝ አንተ እኔን ማሳዘንክ ሳይሆን ነገ ላምንህ አለመቻሌ ነው ይላል። ስለዚህ መተማመን አለመቻላችን ጎድቶናል ወዳጄ። The Speed of Trust የሚል አንድ ትልቅ መጽሐፍ አለ፣ ወደ 400 ምናምን ገጽ የስቴቨን ኮቬ መጽሐፍ ነው። እኔ 300 አካባቢ ገጽ አንብቤለታለሁ። አሁን ጎዳና ተዳዳሪ ከመሆን የማይተናነስ በጣም እየሸተተ ያለ ልብስ የሚለብስ በጣም ጥርሶቹ የቆሸሹበት 4 ነጥብ አግኝቶ ባህር ዳር ዩኒቨርሲቲ የተመረቀ ወዳጄ ጓደኛ ያለ አሁን የሚያሳዝን አኗኗር ነው የሚኖረው። ሄጄ በቀደም እንደጠየቅኩት በእውነት በጣም ያሳዝናል። ምንም ላደርግለት አልችልም። በቃ ሲሞት ልቀብረው ነው ማለት ነው የምችለው። አዎ መጸለይ ግን እችላለሁ። እግዚአብሔር እንዲምረው፣ እግዚአብሔር እንዲረዳው፣ እግዚአብሔር እንዲያግዘው፣ ወደ ቀልቡ እንዲመልሰው። ጥሩ ሰው ነው፣ ጥሩ ሰው ነው። አዎ ወደ ልቦናው እንዲመልሰው፣ ከጫቱ ከሱሱ አዎ ከቆሸሸበት ህይወት ውስጥ እንዲያወጣው። አዎ ከኔ እኮ የሚበልጥ ነው። ጥሩ ደሞዝ የነበረው ቱርክን፣ እንግሊዝን የዞረ ግብጽ የነበረው ጓደኛዬ እኮ ነው። ይህ ወዳጅ አሁን ወድቋል፣ ወድቋል፣ ወድቋል። አዎ በእውነት ወድቋል። በቀደም ዛሬ ከሳምንት በፊት እንዳዩት ወድቋል። አዎ እንደዚህ ያለ በየአካባቢያችን በየቤታችን ብዙ ሰው ተስፋ የቆረጠም ይኖራል። ስለዚህ ይቅር እንበል። ለማን ብለን? ለእሱ ብዬ አይደለም ሄጄ የምጠይቀው፣ ለራሴ ብዬ ነው። ለራሴ ብዬ ለምን የእግዚአብሔር እኮ እግዚአብሔር ያስብለታል፣ እግዚአብሔር ያስብለታል። እኔ ባላስብለት እግዚአብሔር ይደርስለታል። ቅዱሳን ይሰግዱ ይደርሱለታል፣ ይለምኑለታል፣ ያማልዱታል። አዎ ንጹሐን ሰዎች አዎ ይጸልዩለታል፣ ልብስ ይሰጡታል፣ ምግብ ያበሉታል። ስለዚህ ምግብ ልብስ የሚሰጠው ሰው እግዚአብሔር እንዲምረው ልቦና እንዲሰጠው፣ ልብ የሚሰጠው ሐኪም አይደለም፣ ልብ የሚሰጠው ዶክተር አይደለም፣ ልብ የሚሰጠው የልብ ሐኪም አይደለም። አዎ ብርም አይደለም። ገንዘብና ስልጣንም ልብ አይሰጥም። ውበትና ሀብት ስልጣንና ዝናም ልብ አይሰጥም። እግዚአብሔር ልብ እንዲሰጠው እንደዚህ ያሉ ወዳጆቻችንን እንጠይቃለን። ለምን? አዎ እዛ መናገሻ ሱባ ጫካ ውስጥ የተቀመጠ ከዚህ አደገኛ አውሬ ተጠንቀቁ የሚል መስታወት አለ። መግቢያ ወደ 2 ኪሎ ሜትር ተራራው ከተወጣ በኋላ እና ምን ይላል? ከዚህ አደገኛ አውሬ ተጠንቀቁ ይላል። በመስታወት ያሳያል። መስታወቱ ጠጋ ብዬ ሳየው ራሴን ያሳየኝ። ለካ አደገኛው አውሬ ጫካ ውስጥ ካለው አንበሳና ነብር በላይ ከመርዘኞቹና ከሾሆቹ በላይ አንተ ለራስህ ነህ የሚል ነው። ለካ መናገሻ ሱባም የዛሬ 7 ዓመት ነው 6 7 ዓመት በፊት ያየሁት እሱን ነው ማለት ነው። አዎ እና ወዳጄ ለራሳችን ክፉ ጠላት ራሳችን ነን። ስለዚህ ይቅርታ እናድርግ። የበደሉን ሰዎች ያስቀየሙን ሰዎች አሉ። እግዚአብሔር እነሱን እንደሚራራላቸው፣ እንደሚወዳቸው፣ እንደሚያዝንላቸው እናስብ። በጎ የሰሩ መስሏቸው ክፉ አድርገዋል። መሪዎች በጎ የሰሩ መስሏቸው በጣም ክፉ ነገር አድርገዋል። የሆነ ተፈናቅዬ ስራ ፈት ከሆንኩ አንድ ዓመት ከግማሽ ሊሆነኝ ነው። ምንም በፊት 8,000 ብር አካባቢ በየወሩ ለመንግስት ሰጥ የነበርኩ ሰውዬ አዎ 8 ብር ለሚሰጠኝ ሰው መንግስት የለም። አሁን በዚህ ሰዓት ላይ የለኝም። ሰራተኛ በትኛለሁ። በየወሩ ከፍላቸው የነበሩ ወደ 4,000 ብር ከዚያ በላይ ከፍላቸው የነበሩ ሰዎች አሁን የሉም። እናግዛቸው የነበሩ ሰዎች አሁን የሉም።
አልችልም እንኳን ለራሳችንን መታገዝ ነው አሁን ያለብን። እና ምንድን ነው ግን መንግስት በጎ የሰራ መስሎ በመሀል አዎ ያጭበረበሩ መስሏቸው ደግሞ እነሱም መልካም የሰሩ መስሏቸው ባለሀብትና ደግሞ ታናናሽ ባለስልጣኖች የመንግስትን ክፍተት አይተው ተጠቀሙበት። ይኸው 7-8 ወር አካባቢ ታስረው ሰሞኑን ተፈተዋል አሉ። አሁን እነዚህ ሰዎች ለእኔ ህይወት እዚህ መድረስ እነሱ ያገኙ መስሏቸው ነው እኔን ያፈናቀሉኝ፣ እኔን ስራ ፈት አደረጉኝ፣ ከገቢ ያጎደሉብኝ። ግን እግዚአብሔር ይመስገን ለምን ወደ ቀልቤ እንድመለስ እግዚአብሔር ብርቱ እንደሆነ፣ ከነሱ በላይ እግዚአብሔር እንደሚያስብ፣ ከባለ ሀብቶች በላይ እግዚአብሔር ባለ ሀብት እንደሆነ፣ ከባለስልጣኖች በላይ ባለስልጣን እንደሆነ፣ እድልና ሁኔታ አይተው ከሚያደቡ ሰዎች በላይ እግዚአብሔር በጣም ተበቃይ እንደሆነ። ምክንያቱም እኛ አላሳሰርናቸውም፣ እኛ አልከሰስናቸውም፣ እኛ አልተቆጣናቸውም። እግዚአብሔር እንዲመከሩ እንዲገሰጹ አድርጎ 7-8 ወር የእስር ቤትን ህይወት እንዲያዩ አደረጋቸው። በእውነት አዎ፣ ይህ እኮ ተግሳጽ ነው፣ የእግዚአብሔር ቁጣ ነው። አልመለስ ካሉ እግዚአብሔር መቅረዛቸውን ከስፍራ ይወስዳል፣ ሀብታቸውን ይነጥቃል፣ ጤናቸውን ይነሳቸዋል፣ ልባቸውን ያጠፋል። እግዚአብሔር ተበቃይ ነው። ትክክለኛ ተበቃይ እግዚአብሔር ነው። ስለዚህ በቀል እግዚአብሔር ስለሆነ ያሳዘኑንን ሰዎች የበደሉንን ሰዎች ይቅርታ ልንጠይቃቸው ይገባል። በአዲስ ህይወት አዲስ ኑሮ ነው ከዚህ በኋላ ተስፋ ያለው ህይወት ነው መኖር ያለብን የሚል ሀሳብ በጣም ዛሬ ማንጸባረቅ የፈለግኩት ለምንድን ነው? ከ36ቱ ዝግጅቶች የተረዳሁት የዛ ትውልድ ክፋት፣ የዛ ትውልድ ላይ የተፈጸመው በንጉሳዊም ሆነ በአብዮተኞቹ እና አብዮቱን ተጠቅሞ ደግሞ ስልጣን ያገኘው የደርግም ሰራዊት ሆነ ብቻ በተለያየ መልኩ ነጮችም ነበሩ። እጃቸውን በጣም አስረዝመው እንደ አሜሪካ ያሉት በጣም ነበሩበት። በእውነት የተማሪዎቹ ህብረት ላይ ስማቸው የተጠቀሱ በመጽሐፉ ያዩዋቸው ትልልቅ ሰዎች አሉ። በጣም ነው የገረመኝ። እነ ፕሮፌሰር መስፍን ወልደ ማርያም፣ እነ ፕሮፌሰር ሽብሩ ተድላ፣ አዎ ዶክተር እንደዚህ በጣም ስማቸው የተጠቀሱ ወደ አምስት ስድስት ትልልቅ ሰዎች አሉና በዚያ ወቅት ደግሞ የነበሩ በዚያም በዚህም ሆነው ሊሞቱ የማይገባቸው ሰዎች የተቀጠፉ አሉ። አዎ የህይወት ተፈራ ባለቤትን ጌታቸው ማሩን ዶክተር አክሊሉ ሀብቴ በጣም ጠቅሰውታል። እና ጨካኝነታችን ክፋታችን ከእግዚአብሔር በላይ ጨካኝ አያደርገንም። እግዚአብሔር ልበቀል ካለ ትክክለኛው ተበቃይ እግዚአብሔር ነው። እኛ ትክክል መበቀል አንችልም። አቅም ስለሌለን አቅም አለመኖሩንም አውቀን ለራሳችን ጤና ስንል ይቅርታ ተያይባ ብለን እጅ ለእጅ ተያይዘን ነው ከዚህ በኋላ መኖር ያለብን። እና ፕሮቴስታንቶችም ትንሽ ኦርቶዶክስ ላይ የምትናገሩትን አረጋጉ። እኔ ከእህቶቼ ከምጣላ ብዬ ነው ኦርቶዶክስን መጀመሪያ ያጠናሁት፣ ከገዛ ቤተሰቦቼ፣ ከዘመዶቼ፣ ከፕሮቴስታንት ጓደኞቼ፣ በፕሮቴስታንት ሰባኪያን ጋር መጀመሪያ ከምጣላ ቆይ እስቲ ኦርቶዶክስ ልወቅ ብዬ ነው። ስለዚህ የማታውቁትን ነው ብዙዎቻችሁ የምትናገሩት እና ያወቃችሁ መስሏችሁ ነው። አንብቡ እስቲ የራሳችሁን በደንብ አንብቡ። ከዛ ኦርቶዶክስ ለዩ። ኦርቶዶክሳውያንም የሆንን ደግሞ ፍዝዝ ድንዝ ከማለት እንውጣ። ኦርቶዶክስ እንደዚህ አይደለችም፣ እንደ ድንግል ማርያም ነች። በብዛት በሰሞኑ ትምህርቴ ላይ እንዳያችሁት ድንግል ማርያም ያልተነገረ እጅግ ብዙ ሚሊየን ነገር አላት። ጽዮንን የሚጠሉ ሁሉ ይጸጸታሉ አይደል የሚለው መዝሙረኛው ዳዊት አሁን በዚህ ባነበብኩላችሁ ቀጣይ ምዕራፍ ላይ አዎ ይፈሩ እኮ ነው የሚለው፣ ወደ ኋላቸው ይመለሱ። አዎ ሳይነቀል እንደሚደርቅ ለሚያጭደው እጁን እንደሚሰጥ አዎ እንደዛ ነው የምትሆኑት። አለዛ የእግዚአብሔር በረከት በእናንተ ላይ እንዲሆንላችሁ ከፈለጋችሁ አትጥሏት። ምክንያቱም እናንተ አይደላችሁም የመረጣችኋት፣ የመረጣት እግዚአብሔር ነው። መልአክ የላከላት በዮሐን ቅዱስ በጻድቁ ዮሴፍ እንድትታጀብ ያደረጋት፣ አረጋዊው ስምዖን እንዲመርቃት ያስደረገ ሐና፣ አረጋዊቷ ሐና፣ አዎ የ84 ዓመቷ ሐና ጸሎተኛዋ እንድታመሰግናት ያደረገ፣ ቅድስት ኤልሳቤት ላይ መንፈስ ቅዱስ አድሮ እንዲመሰክርላት ያደረገ፣ ሁለት ሴትና ሁለት ወንድ ቢያንስ ታላላቅ ቅዱሳን የሆኑ ከመላእክት ደግሞ ብዙ መላእክት ቢኖሩም ደግሞ በግልጽ ደግሞ ቅዱስ ገብርኤል እንዲያመሰግናት ያደረገው እግዚአብሔር ነው። እረኞች ነገስታት ነግሰውላታል፣ አክብረዋል። ለምን? የወለደችው ዕቃ አይደለማ ወዳጄ፣ ዝም ብሎ ተራ ሰው አይደለም፣ ተራ ንጉሥ አይደለም ያመጣችው። ታሽጎ የመጣልን ደብዳቤ መስቀል የተሰጠን መስቀል ዝም ብሎ አይደለም። የጸነሰችው ተራ ነገር አይደለም። የዓለምን ታሪክ የሚቀይር ከምታውቀው ሳይንስ በላይ ሳይንስ የሆነ የረቀቀ ጥበብ ያለው ከምታውቀው አዎ ቃልኩኝ እንዲህ ይቅር በለኝ እግዚአብሔር እንደው የማይባል ነገር አልኩኝ እና አዎ የወለደችው ዝም ብሎ ሰው አይደለም፣ ተራ ሰው አይደለም፣ ተራ ንጉሥ፣ ተራ ነብይ አይደለም። አዎ እንደ አብርሃም ያለ እንደ ያዕቆብ ያለ፣ እንደ ኖህ፣ እንደ መልከ ጼዴቅ ያለ፣ እንደ ነቢያት፣ እንደ ሐዋርያት ያለ አይደለም። አለቃ ነው፣ ጌታ ነው። ሕፃን ተሰጥቶናል፣ ወንድ ልጅ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል ተብሏል። ስለዚህ የሰላም አለቃ የሰላም አምላክ ነው የተወለደው። እና ክርስትናን የምትጠሉ ሰዎች እንደው አስተውላችሁ አስባችሁበት ፈቅዳችሁ ጥሉ፣ ራሳችሁን አትጉዱ። ክርስቲያኖችም የሆናችሁ ትክክለኛ ክርስቲያን ሁኑ። እዛ እዚያ አትረጋግጡ። እግዚአብሔርን በትክክል ተስፋ አድርጉት። ብታጡ ታገኛላችሁ። እግዚአብሔርን የመሰለ ጌታ ይዛችሁ ስላጣችሁት ሀብት፣ ስላጣችሁት ስራ፣ ስላጣችሁት ስለወደመባችሁ ንብረት ተስፋ ቆርጠው እየሞቱ እንዳሉት አንዳንድ ወገኖቻችን በመንገድ ዳር ልማት፣ በወንዝ ዳር ልማት ብቻ ንብረታቸው ስለተነካ፣ ክብራቸው ስለተነካ ተስፋ ቆርጠው አዎ ብን ብለው የሚጠፉበት እንዳጡ ወደ ወገኖቻችን አትሁኑ። አዎ እናንተ ከምትሰሙኝም ከዚያ ውስጥ ካላችሁ እግዚአብሔርን የመሰለ ጌታ ከባዶ አንስቶ ምንም ሊያደርግህ የሚችል እግዚአብሔር እያለ ተስፋ አትቁረጥ ወዳጄ፣ ተስፋ አትቁረጥ። አዎ ሰውን ተስፋ አታድርግ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሏል። ነገን የሚያመጣው ማን ነው? አዲስ ቀን የሚሰጠን ማን ነው? እግዚአብሔር አይደለ? እግዚአብሔር እኮ ነው። እግዚአብሔር ነው የሚሰጠን። ስለዚህ የምንነጋገረው ጠቅላላ ነገን ጨለማ ለማድረግ መሆን የለበትም። የምንኖረው ነገን ጨለማ ለማድረግ፣ ቀሪው ዘመናችንን ጨለማ ለማድረግማ አይደለም። ለምን እንኖራለን? የቅዱሳንን ገድል ስታነብ ጨለማ ነገር የሚሰማ ከሆነ አታንብብ። የጻድቃንና የሰማዕታትን ታሪክ ስትሰማ ጨለማ ነገር ትዝ የሚልህ ከሆነ አታንብብ፣ አትሂድ፣ አታስገድድህም። የኦርቶዶክስ ቤተ ክርስቲያን አታንብብ። መጽሐፍ ቅዱስ ጨለማ ነገር የሚያሳስብህ ከሆነ አታንብብ። ቁርአን ጨለማ ነገር የሚያሳስብህ ከሆነ አታንብብ። ዩኒቨርሲቲ ዲግሪ የሚሰጥ ጨለማ ነገር እንድታስብ ከሆነ አታንብብ። እኔ አልተጠቀምኩበትም በእውነት በዲግሪ በአንዱም ዲግሪ አልተቀጠርኩም። ብዙ ቦታ ላይ ለመቀጠር እድሉን በትክክል በቀናነት በእርግጥ ስላላገኘው ሊሆን ይችላል። ወይም ደግሞ የሚያጓጓ ደሞዝም ስላልገጠመኝ ሊሆን ይችላል። እውነት ለመናገር እንደዛ ነው ይመስለኛል፣ እንደዛ ነው እና ሊሆን ስለሚችል ዞሮ ዞሮ ግን የሚያጓጓ ነገር አልገጠመኝም። በትምህርቱም ላይ ጓጉቼ አልተማርኩም። በእርግጥ ጥሩ ውጤት ነው ያለኝ። በተማርኳቸው ትምህርቶች ላይ ደካማ ከሚባሉት ሰዎች አይደለሁም፣ ጎበዝ ከሚባሉት ነኝ። ጥረት ለዛውም ሳላረግ በጣም ሳልንፈራገጥ ማለት ነው። እና ምን ማለት ነው? እግዚአብሔር ሰው አድርጎ ሁላችንንም አቅም ሰጥቶን የፈጠረን። አንተ ማንሳት የምትችላቸውን በጉልበት ልትሰራ የምትችላቸውን አልሰራም። በአእምሮ መስራት የሚችለውን ደግሞ አንተ መስራት የማትችለው ልሰራ እችል ይሆናል። አንተ ደግሞ ጠቢብ ሆነ ፈላልስፋ ሆነ ተመራምረ ቀምረ አስበ እንደ ባለ ራዕይ እንደ ትልቅ ሰው የምትሰራውን እንዳንተ ደግሞ ማሰብ አልችል ይሆናል። ተከታይ ግን መሆን ላያቅተኝ ይችል ይሆናል። ስለዚህ አዎ እናስፈልጋለን። አዎ መቼም ጆሮ አያስፈልገኝም ብለህ አትቆርጠውም። እጅ ጣት አያስፈልገኝም ብለህ ጣትህን አትቀንስም። እግሬን ለጫማዬ ላስተካክለው ብለህ አዎ ጫማ ከመቀየር ይልቅ ቆይ እስቲ እግሬን ከርከም ከርከም ላድርገው ብለህ ሄደህ በመጥረቢያ ወይ በቢላ ወይ ደግሞ በመቀስ አትቆርጠውም እግርህን ወይ በማሽን አትገዘግዝም። እግዚአብሔር የሰጠህ እግር ትክክል ነዋ። ጫማው ነው ትክክል ያልሆነው። ስለዚህ ጫማውን ነው መቀየር፣ አስተሳሰብን ነው መቀየር፣ የሰማናቸውን ነገሮች ነው ማስተካከል እና አይደለም። አዎ ወዳጄ እንደዚህ ነው እኮ አይደል? ይቅር መባባል ብዙ ቦታዎች ላይ እውነት ለመናገር አለብን። አዎ ታሪካችን ሀገራችን ስጋት ውስጥ ነው የከተተችን። እውነት ነው ያለፈው ነገር። አዎ ያለፈውን ነገር ሳስታውሰው እኔ 36ቱን ዝግጅቶቼን ሳስታውሰው በጋራ ደግሞ እኛ በሀገራችን በአዲስ አበባ በከተማችን በኢትዮጵያ በሀገራችን በዓለማችን እየሆነ ያለው ነገር ስናስበው ከሞከርነው ያልሞከርነው ይበልጣል። ሰማይን ማን ነው ሄዶ ነካ ያደረገው? ማንም የለም፣ አልወጣም። ያልነካናቸው መሬቶች፣ ያልወረስናቸው ሀብቶች፣ ያልደረስንባቸው እውቀቶች፣ ያልተገለጠሉን ሚስጥሮች፣ የእግዚአብሔር ጸጋዎች። እግዚአብሔር አለቀብኝ የሚል ባለጸጋ አይደለም። ኤለን መስክ ብሩ ያልቃል። ቢልጌትና ተደማምረው 80 ሚሊዮን ቢሆኑ የነሱ እንደነሱ አይነት 7 ቢሊዮን ሰዎች ቢኖሩ የእግዚአብሔርን ሀብት የሚያክል አይሰጡንም። ለዛ ነው ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይተርፈዋል የተባለው። ትርጉም አላት ሕይወትክ፣ ትርጉም አላት ሕይወትሽ። አዎ ታስፈልጊያለሽ፣ ታስፈልጋለህ ወዳጄ፣ ታስፈልጋለህ፣ በጣም ታስፈልጋለህ። የምታስፈልጊበት ቦታ አለ እህቴ፣ በጣም ወንድሜ፣ በጣም የምታስፈልጋቸው ሰዎች አሉ። እኔ ልሆን እችላለሁ ያልፈለግኩ፣ በጣም የሚፈልጉ ሚሊዮን ሰዎች አሉ።
ያልፈለግን እኛ ልንሆን እንችላለን። በጣም ቢሊየን የሚቆጠር ሰው ይፈልግሃል፣ ታስፈልጋለህ። እግዚአብሔር ያለ ምክንያት ነፍስ እንድትዘራ አላደረገ። ስለዚህ ህይወትህን ዝም ብለህ ዓይንህ ገልጦልክ እግዚአብሔር ዓይንህን አትክደነው፣ ነፍስህን አታጥፋ፣ አትጸየፍ ራስህን። ያለፈው ታሪክ ደስ ላይል ይችላል። ያለፈው ትዝታ ምንም ስሜት የሚሰጥ ላይሆን ይችላል። ስለዚያ ትውልድ ስታስብ፣ ስለ ኢህአፓ፣ ስለ መኢሶን ስታስብ ሞት፣ ግድያ፣ የሞቱብንን ሰዎች እልቂቱን፣ የተላለቁት በየጎዳናው የወደቀውን ሬሳ አስከሬን፣ የወደመውን የተደፋውን የፈንጂ ብዛት መዓት፣ የወደመውን የሀገር ሀብት የሀገር ገንዘብ፣ መጠቀም ያልቻሉትን የዩኒቨርሲቲ እድል፣ ምርጥ መምህራን፣ ምርጥ ዩኒቨርሲቲ፣ ምርጥ ቤተ መንግስት፣ ምርጥ ሀብት ተሰጥቷቸው ስነ ስርዓት ባለው መንገድ ተንከባክበው እንደ እንቁላል ይዘዋቸው እድሉን እንዳፈረጡት እንደዛ ትውልዶች ልንሆን አይገባም። ከዛ ትውልድ መማር ያለብን እድልን አለማባከን ነው። እድልን አለማባከን ነው። ስለዚህ እግዚአብሔር እድል አድርጎ ህይወትህን ሰጥቶሃል። ህይወትህን አታባክን። ህይወትህ ያለው በመንግስት ቁጥጥር ላይ አይደለም። ህይወትህ ያለው በፓርቲዎች እጅ ላይ አይደለም። ህይወት በባለስልጣኖች እጅ ላይ አይደለም ያለው። ይመስላል፣ በእርግጥ ይመስላል፣ ይመስላል። ግን አባቴ ከሁሉም በላይ ፈጣኑ አጠገብህ ያለው እግዚአብሔር ነው። አዎ፣ ለምትተነፍሰው አየር፣ ለምታየው ብርሃን፣ ለምትሰማው ድምፅ፣ ለምትረግጠው መሬት የማያስከፍልህ ቸር አምላክ እግዚአብሔር አለ። መሐሪ ነው፣ ይቅር ባይ ነው እግዚአብሔር። አዎ፣ ታስፈልጋለህ። አዎ፣ ህይወት በሱ ቁጥጥር ላይ ነው ያለችው። ያለ እኔ ፈቃድ የራስ ጸጉራችሁን አንዲቷንም እንኳን ማንም አይነካልም ብሏል። ስለዚህ ብንሞትም ለክርስቶስ ብንኖርም ለክርስቶስ ነው እንዳሉ ደግሞ እነ አናንያ አዛርያ ሚሳኤልም ወዳቸው እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን፣ እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን። አንድ ልድገመው እስቲ። እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን። በእውነት ልንጸና አይገባም? እነሱ እንዳሉ ታውቃለህ ወዳጄ። ያሉት በመጽሐፍ ቅዱስ እንደተጻፈ ምንድን ነው? ባያድነንም እንኳ ተራ ነገር ውስጥ መግባት አንፈልግም። መርመጥመጥን አንፈልግም። ይቅር ሳንል መሞት አንፈልግም። ጨካኝና ክፉ አውሬ መሆንን አንፈልግም። እግዚአብሔር ባያድነን፣ እግዚአብሔር ባይረዳን፣ እግዚአብሔር ባይጎበኘን እንኳን ለተራ ነገር አንሰግድም፣ አንርመጠመጥም አሉ። እግዚአብሔርም አላሳፈራቸውም፣ ሰማቸው። ቅዱስ ገብርኤልን ላከ፣ ከሚነደው እሳት ውስጥ አወጣቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ታኅሳስ 19 በየዓመቱ እነ አናንያ እነ አዛርያ እነ ሚሳኤልን አስበን እናከብረው ዘንድ ታኅሳስ 19 የዓመቱ መታሰቢያቸው አድርጋልን ቁጭ ብላለች። ስለዚህ እንደ አናንያ ባያድነን እንኳን እግዚአብሔር ከዚህ አሁን ካለው ስጋት፣ ፍርሃት፣ ጭንቀት፣ ውጥረት ውስጥ ባያድነንም እንኳን ክፋት እያሰብን መሞት የለብንም። ጽድቅን ነው ማሰብ ያለብን። እግዚአብሔር ቸር እንደሆነ ክፉ የሚያስቡብን ሰዎች እንኳን የሚያደርጉትን አያውቁም እና ይቅር በላቸው እንድንላቸው ነው የሚገባው። የሚያደርጉትን የማያውቁ መዓት ናቸው በዙሪያችን ያሉት። እግዚአብሔር ሆይ ይቅር በላቸው ልንል ይገባል። ከክርስቶስ እንበልጣለን እኛ? ክርስቶስን የመሰለ እውነት፣ ክርስቶስን የመሰለ መንገድ፣ ክርስቶስን የመሰለ ብርሃን፣ ክርስቶስን የመሰለ ጌታ፣ ዓለማትን የፈጠረውን አምላክ እኮ ነው በእንጨት መስቀል ላይ ጠርቀው የገደሉት። ይሙት ሌባው ይፈታ እኮ ነው ያሉት ወዳጄ። ስለዚህ ዓለም እንዲህ ነች፣ ፍርዷ ይዛባል። ለአንተም ልትጨክን ትችላለች። ለክርስቶስ የጨከነች ዓለም፣ ለክርስቶስ የጨከኑ ሰዎች ማስተዋላቸው ከተወሰደባቸው፣ ማስተዋል ካልቻሉ፣ የገዛ ምኞታቸውና ፍላጎታቸውን ብቻ የሚከተሉ ከሆነ ጽድቅ የሰሩ መስሏቸው ይጎዳዋል። ስለዚህ አዎ የሚያደርጉትን አያውቁምና ይቅር በላቸው ብለን በይቅርታ ልንኖር ይገባናል። ይህን ደግሞ ወዳጅ አስታውስ። ለመጨረሻ ጊዜ ልጥቀስልህ፣ ቅዱስ ዮሐንስ አፈወርቅ የጠቀሰውን አትርሳ። No one can harm the man who does not harm himself። አንተን ሊጎዳህ የሚችል እዚህ ምድር ላይ ያለ ጨካኝና ክፉ ኃይል ቢኖር አንተ ራስህ ብቻ ነህ። አንቺው ራስሽ ብቻ ነሽ። በቃ ማንም ሊጎዳህ ማንም ሊጎዳሽ አይችልም። የፈለክበት እንዳትደርስ የፈለግሽበት እንዳትደርሺ የሚከለክልሽ ኃይል ኃይል ከራስሽ በቀር ከራስህ በቀር የለም። እግዚአብሔር ኑር ብሎ እግዚአብሔር እድል ህይወት እስከሰጠህ ድረስ፣ እግዚአብሔር ሰማይና ምድርን እስከፈጠረልህ ድረስ የፈለግከው ቦታ መድረስ ትችላለህ። የራስህ ምቀኛ፣ እኔ የራሴ እንደነበርኩት የራስህ ምቀኛ አንተ ነው የምትሆነው። አንዳንድ ታሪኮቼ እንዳጋራኋችሁ ነው። ጥቂቶቹን መቼም ለእናንተ ብዬ ገልጬላችኋለሁ፣ የተወሰኑትን ቁም ነገር አስተላልፋለሁ ብዬ እና በራሴ ላይ ጨካኝ ሆኜ ነው እንደውም የገለጽኩላችሁ መገለጽ የሌለባቸውን ጭምር። የራሳችን ስለታመምን ነው፣ ህመማችንን የሚገልጾ የሚነግረን ሰው ስለሚያስፈልግ ነው። እኔ በተሻለ አልገለጽኩትም ይሆናል። የተሻላችሁ ሰዎች ደግሞ በተሻላችሁ ቀመማችሁ እንድትነግሩን ስለሚያስፈልግ መታረቅ አለብን ከራሳችን፣ ከቤተሰባችን፣ ከአካባቢያችን ጋር። በቃ አይኖቻችን ክፋት መመልከት የለባቸውም። በተንኮል መፈላለግ የለብንም። ለመጠፋፋት መንገድ እስክንቀይር ድረስ፣ እስክንጸየፍ ቱ እስክንል ድረስ፣ እስክንጸየፈው ድረስ ሰውም እግዚአብሔር ተሸክሞታል። እግዚአብሔር የማይረባውን ልክ ባለስልጣን አልነበረ ትል ያደረገው ባለስልጣን፣ ሳር ያስጋጠው ባለስልጣንስ ነበር አይደለ? የቀሰፈው ባለስልጣን ስንት ባለስልጣን አለ አይደል? እግዚአብሔር ፈርዖንን በኤርትራ ባህር አላሰጠመውም ከነሰራዊቱ? ለዘላለም እንዳያዩዋቸው አድርጎ አልቀበራቸው? እግዚአብሔር ዛሬም እግዚአብሔር ነው። እኛንን የእግዚአብሔር መሆንና አለመሆን ያለብን። እግዚአብሔር የሚሆን ሰው ደግሞ የሚያደርጉትን አያውቁምና ጌታ ሆይ ይቅር በላቸው። ወንድሞቼ የሚያደርጉትን አላወቁም፣ እህቶቼ የሚያደርጉትን አላወቁም፣ ጎረቤቶቼ የሚያደርጉትን አላወቁም። የመንግስት ባለስልጣናት፣ የወረዳ የክፍለ ከተማ ወይም ከንቲባ ጽሕፈት ቤት፣ የቤተ መንግስት፣ የቤተ ክህነት ሰራተኞች፣ የተለያዩ የእምነት ድርጅቶች ፓስተሮች፣ ኡስታዞች፣ አስተማሪዎች፣ ፕሮፌሰሮች፣ ወታደሮች፣ አዎ የሚያደርጉትን አላወቁምና ይቅር በላቸው እያልን በይቅርታ ማሰብ አለብን። በእያንዳንዱ እርምጃችን አብሮ የሚራመድ ደግሞ እውነተኛ ጌታ ክርስቶስ በአጠገባችን እንዳለ ሁላችንም ልንረሳ አይገባም ለማለት እፈልጋለሁ። ኦ በጣም አረዘምኩት ዛሬ ራሱ በስማም 60 ደቂቃ፣ በጣም ይቅር በሉኝ። እንዴ ይህንንም ዛሬም አረዘምኩት። በሉ ስለ ይቅርታ ለመናገር ብዬ አረዘምኩት፣ ይቅር በሉኝ። ዩቲዩብ ግን ለምንድን ነው subscribe ማታደርጉት? ከ99 በላይ እኮ የሆናችሁት ዩቲዩብ የምትከታተሉኝ ሰዎች subscribe አታደርጉ። ማን እንደሆናችሁ አላውቅም፣ ማንነታችሁን አላውቅም። ግን subscribe አድርጉ። ምናልባት ወደፊት ገንዘብ ማገኝ ከሆነ፣ የሚጠቅማችሁ ከሆነ፣ ካልሆነ ደግሞ ሰዎች ጓደኛዬ ብቻ እየረዱኝ እንደዚህ አይነት አገልግሎት ከማገለግላችሁ አንዳንዶች ሰዎች ካላችሁ፣ አቅም ያላችሁ፣ ሁኔታ ያላችሁ ሰዎች ካላችሁ ይጠቅመዋል ይሄ ልጅ ስራ ፈቶ እንደዚህ አይነት ነገር ካካፈለን ትንሽ ደግሞ ብንደጉመው የተሻለ ይሰራል የምትሉ ሰዎች ካላችሁ ደግሞ አዎ ብታግዙ የተሻለ ለማገልገል ፈቃደኛ ነኝ። እንደዚህ አይነት ዝግጅቶች በጽዳት በጥራት ወደፊት ቀጥታ live ም ውይይትም ከሰው ጋር ማየት ማድረግ ምናፍቅ ሰው ነኝ። ብታግዙኝ ደስ ይለኛል። በተወሰኑ ጓደኞቼ ላይ ብቻ እያስቸገርኳቸውና እያስጨነቅኳቸው ከምኖር አገልግሎቱ ደስ የሚላችሁ ሰዎች ካላችሁ ብታግዙኝ አልጠላም። እና እናገራለሁ። ታዲያ ይህን ያህል ሰው ይህን እንደዚህ ያግዞኛል ብዬ እናገራለሁ። አሁን ማንም ከዩቲዩብ የማገኘው ጥቅም የለም። ወደፊት እንግዲህ ካለ አላቅም። ምክንያቱም ዩቲዩብ ሊከፍልህ የሚችለው እንደሰማሁት 1000 subscriber ሲኖርህና 4000 ሰዓት ስትታይ ነው። እኔ እስካሁን የማውቀው 80 ሰዓት ብቻ ነው። ይሄ ሁሉ ሰው አይቶት 80 ሰዓት ብቻ ነው የታየው። 32 ሰው ነው ዛሬ አንድ ሰው ጨምሮ፣ ትላንትና አንድ ሰው፣ ሁለት ሰው ገብታችኋል። እግዚአብሔር ይስጣችሁ። 30 ሰው ነበር እስከ ትላንትና ድረስ። ትላንት ማታ አንድ ሰው ጨምሯል subscribe። ዛሬ ደግሞ አንድ ሰው ጨምሯል፣ 32። እስራኤል፣ አሜሪካና ኢትዮጵያ ውስጥ ያሉ ሰዎች እየተከታተላችሁኝ እንደሆነ በተወሰነ መልኩ አይቻለሁ። ስለዚህ ይጠቅማል ብላችሁ የምታስቡ ሰዎች ካላችሁ ሌሎቻችሁም subscribe አድርጉ። ዩቲዩብ የሚከፍለኝ ከሆነ ከጓደኞቼ ጫንቃ ላይ ወርዳለሁ ማለት ነው። ስራዬ አደርገውና ደግሞ እንደ ሌሎቹ የተሻለ ዩቲዩብ ለመስራት ጥረት አደርጋለሁ። ማገዝም ደግሞ የምችል ከሆነ አግዛለሁ ለማለት ነው። በእውነት subscribe አድርጉ፣ አጋሩ፣ ይጠቅማችኋል ለምትሏቸው ሰዎች አካፍሉ። እኔም ደግሞ ሀሳብ አስተያየት ስጡኝ። እንደዚህ ብትሰራ፣ ይሄኛው ነገር ላይ ተሳስተሃል፣ ይሄኛው ላይ የማታውቀውን ነገር አውርተሃል፣ ወደዚህ ይሄን ብታነብ፣ ይሄን ብታደርግ፣ እዚህ ቦታ ብትሄድ የምትሉ ደውላችሁ እከሌን ብታዋራ ያለኝ ወዳጅ አለኝና እግዚአብሔር ከፈቀደ የጠቆመኝን ሰውዬ ፈቃደኛ ከሆኑ አነጋግሬ ደግሞ በጣም ጣዕም ያለው ለዛ ያለው ነገር አቀርብላችኋለሁ። በጣም ደስ የሚል ያሰብኳቸው ነገሮች አሉ። እንደ እግዚአብሔር ፈቃድ መቼም ነገን ጨለማ አድርገን አንኖርም እንዴ።
አዎ፣ ስለ ነገ ማንም አያውቅም ብሎ ክርስቶስ ነግሮናልና። አዎ፣ እኔ ብርሃን ነኝ፣ እኔ የዓለም ብርሃን ነኝ። አዎ፣ ሰላሜን እሰጣችኋለሁ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ያለ ጌታ ተስፋ ሳይቆርጥብን በማንም ላይ ተስፋ ልንቆርጥ ራሳችንንም ልንጸየፍ ተስፋም ልንቆርጥ አይገባንም ወዳጄ። ስለዚህ በቸር እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ስላዳመጣችሁኝ ስለነበረን ጊዜ ሁሉ እግዚአብሔር ይስጥልን። አመሰግናለሁ። አትጥፉ። Subscribe፣ ሀሳብ አስተያየት።